በኢሚግሬሽንና የካናዳ ኢሚግሬሽንና refugee ሕግ ላይ የምክር አገልግሎት እና የጥብቅና አገልግሎት እሰጣለሁ። ባለፈው በካናዳ የጉብኝት ቪዛ ላይ ተመስርቶ ባቀረብኩት ቪዲዮ የቀረቡ reaction ኖች ወይ comment ኦች፣ ጥያቄዎች ላይ አስተያየት ለመስጠት ነው ይህን ቪዲዮ የሰራሁትኝ። በመጀመሪያ I think አንድ ግልጽ ማድረግ የምፈልገው ነገር የኔ የህግ ጥብቅና ፈቃዴ ካናዳ ውስጥ ነው። ከካናዳ በዋነኝነት የምሰራውም የካናዳ ኢሚግሬሽንና refugee ጉዳዮችን በተመለከተ ነው። So አንዳንድ የደረሱ ጥያቄዎች ለምሳሌ በእንግሊዝ የኢሚግሬሽን ጉዳዮች ላይ ጥያቄ ደርሶኛል። በቱርክ፣ የአሜሪካ የኢሚግሬሽን ጉዳዮች ላይ ጥያቄ ደርሶኛል። Okay፣ አንደኛ እነኚህ ጉዳዮች ላይ አስተያየትም ለመስጠት እውቀቱም የለኝም። ሁለተኛ የህግ ፍቃድም የለኝም፣ ሙያዬም አይፈቅድልኝም። So የእኔ ጋ የህግ ምክር የምትፈልጉ ሰዎች please እባካችሁ የካናዳ ህግና የካናዳን ኢሚግሬሽን እና refugee ህግ የሚመለከቱ ጉዳዮች ላይ ብቻ፣ እውቀቴም ህጋዊ ፈቃዴም ከዛ ጋር ብቻ የተገናኘ እንድትሆኑ እንድታውቁልኝ ነው። ሁለተኛ አንድ የደረሰኝ ጥያቄ አንድ ሁለት agent ኦች ጋር ሄጃለሁ እና አንተ ከነሱ የተሻለ የምታደርግልኝ ወይ ደግሞ ያንተ አገልግሎት ምንድን ነው ነው የሚለው ነው። So basically የእኔን የህግ አገልግሎት ከ agent ኦቹ ጋር እኩል የማድረግ እንትን ያለው ጥያቄ ነው። ትንሽ እንደ ጠበቃ ደስ የሚል ጥያቄ አይደለም። Because አንድ agent እና በጥብቅና መካከል ያለ ሰፊ ልዩነት ስላለ ማለት ነው። አዲስ አበባ ውስጥ በ agent ኦች ብዙ አሉ እንደዚህ የኢሚግሬሽን ጉዳዮች ላይ በተለይ ቪዛ፣ visitor ቪዛም ይሁን በ study permit ም ይሁን ማመልከቻዎች አስገብተው ለእኛ ማመልከቻዎች የተሳኩ ከሆነ ብዙ ብር የሚያስከፍሉ ሰዎች እንዳሉ አውቃለሁ። Okay፣ በካናዳ የ Immigration and Refugee Protection Act የሚባል አለ። ይህ የካናዳ የተለያዩ ኢሚግሬሽን ፕሮግራሞች administer የሚደረግበት በዛ አዋጅ ስር ነው። በዛ አዋጅ የዛን አዋጅ የሚመለከቱ ፕሮግራሞችን ላይ የጥብቅና አገልግሎት ወይ የውክልና አገልግሎት መስጠት የሚችሉ ሰዎች በካናዳ province ኦች ውስጥ የህጋዊ ፍቃድ የተሰጣቸው ጠበቆች lawyer or ደግሞ immigration consultant ኦች ናቸው። አንዳንድ province ኦች አሁን ለምሳሌ ኦንታሪዮ paralegal ኦችም ይችላሉ የተወሰኑ ኢሚግሬሽን ጉዳዮች ላይ የህግ ምክርና ውክልና የመስጠት። ከዛ ውጭ ግን authorized የተደረገ ሰው የለም። በክፍያ የዘመድ ይቻላል። ለምሳሌ አንድ ኢትዮጵያ ውስጥ ያለ ሰው ታላቅ ወንድም ካለ፣ የተማረ ሰው ካለ የታናሽ ወንድሙን ካለ ክፍያ ማመልከቻውን ሊያስገባለት ይችላል ካለ ክፍያ። ክፍያ ግን ካለ ህጋዊ ፍቃድ የተሰጠው ሰው ብቻ መሆን አለበት። Okay, so ከዛ ውጭ የሚደረጉ application ኖች አንዳንዴ እንዲያውም በወኪል የገቡ ከሆነና ያ ነገር ካልተገለጸ አመልካቹን misrepresent አርጓል የሚልና ያ misrepresentation ደግሞ ከ finding ካለ 5 ዓመት ያ ሰው አመልካቹ ለካናዳ ምንም አይነት የቪዛ ማመልከቻ እንዳያስገባ or ካናዳ እንዳይገባ ለ5 ዓመት እግድ ሊያስጥልበት ሁሉ ይችላል። So ይህንን agent ጋር የምትሄዱ ሰዎች ይህን አይነት የህግ consequence ሊኖረው እንደሚችል ግምት ውስጥ አስገቡ ለማለት ነው። የጉብኝት ቪዛ የሚለው I think አንዳንድ ሰዎች ቪዛ እና ካናዳ የምትለዋን ቃል ብቻ ነው የሚያነበው። ጉብኝት የሚለውም ደግሞ እሱም I think visitor የምትለዋን ያው ጥሬ ትርጉሙን ሳመጣው I think ጉብኝት ብዬው ነው መሰለኝ። I think ሁሉም ሰው ካናዳ መጎብኘት ይችላል የሚል እድምታ የሰጠ ይመስለኛል። Because አንዳንድ ሰው like ለዚህ አይነት ቪዛ በጣም eligibility ው ላይ በጣም ጠንካራ የሆነ፣ በጣም ስስ የሆነ፣ ማለት የ visitor ቪዛ የ approval የማግኘት እድሉ በጣም ጠባብ የሆነ ሰው አብዛኛው ሰው ብዙ ሰው ነው መልእክት የደረሰኝ። So የእኔ እዚህ ላይ ማሳሰቢያ የምፈልገው ማንኛውም አይነት የኢሚግሬሽን ጉዳዮች ላይ ለማመልከት መጀመሪያ መነሳት ያለባችሁ ከ Immigration Refugee Canada or Immigration Canada cic.gc.ca website ላይ ግቡና የካናዳ የተለያዩ የኢሚግሬሽን ፕሮግራሞች ላይ እዩዋቸው፣ እነሱ እዩዋቸው። ከዛ ውስጥ ለእኛ የሚሆነው የትኛው ነው ብላችሁ profile ኣችሁን genuinely assess አድርጉ። Okay፣ ለምሳሌ አንድ 21 ዓመት ተማሪ፣ ዩኒቨርሲቲ ገና መግባቱ የሆነ ተማሪ፣ የ economic condition ኑ መካከለኛ family middle class ውስጥ ያለ፣ ምንም saving የሌለው፣ ምንም ያላገባ፣ single፣ ሌላ travel history የሌለው፣ right፣ employment የሌለው እንደዚህ አይነት ሰው በ visitor ቪዛ የመሳካት እድሉ በጣም ጠባብ ነው። Okay፣ general exceptions ይኖራሉ። Okay፣ እዚህ ጋር የማወራው ነገር ጀነራል ነው። In contrast ግን አንድ 40 ዓመት ውስጥ ያለ፣ ትልቅ ስራ ያለው፣ ቢዝነስ ያለው፣ በሚሊዮን የሚቆጠር ብር የሚያንቀሳቅስ፣ እንደዚህ አይነት travel history ያለው ሰው ደግሞ ሲሆን visitor visa ቢያመለክት የስኬት እድሉ ከፍ ይላል ማለት ነው። So honest የሆነ የራሳችሁን profile፣ okay፣ እኔ ማነኝ የሚል honest የሆነ ግምገማ ከራሳችሁ ጋር በማድረግ የሚሆነውን አንደኛ ለመምረጥ ማለት ነው። ይሄንን ካረጋችሁ በኋላ የፕሮግራሙ ላይ ያሉትን requirement ኦች አይታችሁ ጥያቄዎች ግልጽ ያልሆኑላችሁ ጥያቄዎች ካሉ እና የህግ ጥያቄዎች ከሆኑ፣ okay፣ ይህንን ለምንድን ነው የምለው? አንዳንድ ሰው ለምሳሌ ካናዳ እንዴት ነው፣ ጥሩ ሀገር ነው ወይ፣ እዛ ብመጣ ስራ ይገኛል ወይ የሚል ጥያቄ ደርሶኛል። Okay፣ እኔ career coach አይደለሁም። ስለ ካናዳ የስራ እድል ምንም ከአንድ ከተራ ካናዳ ውስጥ ካለ ሰው የተሻለ እውቀት የለኝም። Only thing እኔ ከአንድ ሌላ ከ layman ከፍ የሚል እውቀት ያለኝ የህግ ጉዳዩ ላይ ብቻ ነው። የህግ ጥያቄ ከዛ ሲኖራችሁ የኢሚግሬሽን ማመልከቻው ላይ ግልጽ ያልሆነላችሁ፣ ለምሳሌ ይሄ ማስረጃ ባቀርብ የትኛው ማስረጃ ጥሩ ነው፣ የትኛው ትልቅ ዋጋ ሊሰጠው ይችላል፣ የትኛው ማስረጃ፣ እንደዚህ አይነት ጥያቄ yes፣ በጣም ይሄ የ comfort area ነው፣ expertise area ነው። I can comment on this, okay, expert በሆነ መልኩ። ከዛ ውጭ ባለው ላይ ግን ይሄ የህጋዊ ነገር ያልሆነ ከሆነ ምንም ጠበቃ ጋር የምትሄዱበት ምክንያት አይታየኝም። አንድ so profile ኣችሁን በደንብ ገምግሙት የሚል ነው። እና አንድ በዚህ ጋር ተያይዞ ለምሳሌ ደግሞ አንድ ሌላ የደረሰኝ ጥያቄ፣ እስቲ ካናዳ የምመጣበት የተረጋገጠ መንገድ እንዳለ ንገረኝ እና የተረጋገጠ መንገድ እንዳለ convince ካረከኝ ችግር የለውም፣ consultation fee ን እከፍላለሁ። እንዲህ ሕክምና ጉንፋን እንኳን አሞት ሰው ዶክተር ጋር ሲሄድ ካርድ ሲያወጣ ለዶክተሩ እስቲ የምድን መሆኔን አሳምነኝና እርግጠኛ ከሆንኩ በኋላ ነው የምከፍልህ አይባልም። እንደዛ አይደል? Same thing፣ ይሄ እርግጠኛ የሆነ አጭር መንገድ ንገረኝ፣ easiest መንገድ ንገረኝ፣ እንዴት ነው ካናዳ ቶሎ ብዬ ሾልኬ የምመጣው? እንደዚህ አይነት ጥያቄዎች ተገቢነት ያላቸው ጥያቄዎች አይደሉም። Okay, so ካናዳ ለመምጣት ህግ አለ፣ የተለያየ መረጃዎች አሉ። መረጃዎቹን በደንብ አንብባችሁ፣ አገናዝባችሁ፣ አጣርታችሁ የትኛው category ለእኔ ሊሆን ይችላል፣ ላይሆንም እኮ ይችላል። ካልሆነ በቃ አልሆነም ነው፣ right? Like የሚሆን category ለአንተ፣ like ለምሳሌ 21 ዓመት፣ ቅድም የሰጠኋችሁ example፣ በ visitor visa ብዙም እድል የሌለው ሰው፣ በዩኒቨርሲቲም በ study permit ም ብዙም የሌለው ሰው፣ በቃ ብዙ እንትን ከሌለው ሌሎች ደግሞ ኦፕሽኖች ምንድን ናቸው አሉ፣ የተለያዩ ኦፕሽኖች፣ እነሱን ሁሉ explore ማድረግ ነው፣ right? So ግን በ visitor visa okay እድል ጠባብ ነው ካለ እንዲያመለክት ሰው encourage አያደርግም። Because አንዴ refuse ከተደረገ ሁለተኛ ሲያመለክት፣ በሌላም ፕሮግራም ለምሳሌ ቢያመለክት፣ ያንን የመጀመሪያ refusal ኡን justify ካላረገው ያን ሁለተኛው application ላይም አሉታዊ ተጽዕኖ ይኖረዋል። Okay, so ይህን አይነት ነገር ለመቅረፍ የሚሆናችሁን ፕሮግራም መርጣችሁ የመጀመሪያ የራሳችሁን profile ከዛ ፕሮግራም ጋር በደንብ analyze ካደረጋችሁ በኋላ ይህ website immigration የካናዳ መንግስት ያለው website ላይ credible የሆነ website ነው ማየት ያለባችሁ። የካናዳ መንግስት cic.gc.ca ላይ ያለው information አይታችሁ እዛ ላይ በቂ መረጃ ከሌለ ወይም ጥያቄ ካላችሁ ያንን አይታችሁ review ካደረጋችሁ በኋላ ጥያቄ ካላችሁ የዛኔ ጠበቃ ጋር ተጨማሪ ጥያቄ ወይም ማብራሪያ መጠየቅ አግባብ ይሆናል ማለት ነው።